ሁላችሁም በጣም ይቅርታ። እኔ ብሄድ ይሻላል መሰለኝ።
ነገ በደንብ ታብራሪልኛለሽ።
ጉልሱምን ብቻውን ባልተዋት ጥሩ ነው።
ምንድን ነው ችግር አለብህ እንዴ?
አደረግኩት። ያደረግኩት ግን ያቺ ሴት ስለ ፍቺ ስታነሳ ነው። ራሴ መቆጣጠር አልቻልኩም።
ጥሩ አድርገሃል።
ኤሚር በቃ በቃ ላይ እናወራለን ነው።
ወደ ቤት እየሄድኩ ነው።
ኮራይ፣ ቅር ካላለ በዚህ ምሽት ቤት መሆን አለብኝ። አብሬ መምጣት እችላለሁ? ማለት ማስተካከል ያለብኝ ነገር አለ። ይቅርታ በጣም።
እታች ምን እየሆነ እንዳለ ማሰብ አልፈልግም።
የወሰደችውን ነገር ምን አደረግሽበት? ሰይር አሁኑኑ ንገሪኝ።
ለድሃ ሰጠሁት። በቃ ሌላ ምንም አላደረኩትም። ለምን አታምነኝም? ለሁለቱ እንደዛ ያደረኩት እንዳይፋቱ ስል ነው። እንደዚህ ከምትለኝ እኔን ማመስገን ነው ያለብህ።
ስሚ፣ አይነት ስምሽን ነው ማጠፋልሽ።
በቃ ይበቃሃል።
በምንም ምክንያት ቢሆን ለዚህ ዋጋሽን እሰጥሻለሁ።
እውነት ለእነሱ ስል ነው ያደረኩት መህመት።
እማዬ ይህን ታውቂ ነበር? መልሽልኝ እማዬ።
በቃ እሺ፣ በቃ። እቺ ሴት በእኛ መዝገጥና በቤተሰባችን ውርደት አዝናለች። በቃ በቃ።
ጉልሱም እባክሽ ተመለሽ። ኮራይ እኛ ጋር ይዞሽ ይምጣ ወይም እናንተ ጋር እኔ ልምጣ። ማውራት አለብን። ድንገት ከዚህ ምን ማድረግ እንዳለብኝ አላወቅኩም ነበር።
አይ ውዴ፣ አመሰግናለሁ። ምንም አትጨነቂ። እውነት ምንም ማውራው ነገር የለኝም።
ስልኬ ክፍት ነው። እሺ፣ በፈለግሽ ሰዓት ደውዪልኝ። አታስቢ፣ አናግራችኋለሁ። ሁሉም ነገር ሰላም ይሆናል። ከድንጋጤ መውጣት አለባቸው።
እሺ ፈሪሃ።
በጣም አዝናለሁ።
በመጨረሻ ሁላችንም አንድ ገበታ ላይ ቀረብን። ያ ጊዜ እንደዚህ ማብቃቱ ማመን አልችልም።
እሺ፣ የመጀመሪያችን ምሽት ነበር፣ የመጨረሻ አይደለም። ማረም እንችላለን።
አሁን ያልከው ነገር በጣም ዋጋ አለው የኔ ውድ። ያደረግከው ነገር ሁሉ ለአንተ ሩቅና እንግዳ እንደሆነ አውቃለሁ፣ ግን እዛ ውስጥ ሆነን ለመቅረብ ስትሞክር ያደረግከው ነገር ሁሉ ለእኔ ልዩ ቦታ አለው። በጣም አመሰግናለሁ።
ለእኔ ቢርቁም በሕይወቴ ከምንም አስበልጬ ለምወደው ሰው ይቀርባሉ። ስለዚህ መቅረብ ተገቢ ነው። ለአንቺ ስል አድርጓለሁ።
ሀቲሴ፣ አኪፋ፣ ጠረጴዛው ጋር ቅረቡና ብሉ።
እስከምንችለው በልተናል። አሁንም ልንጨምር ነው? ደግሞ ምን ቀረ?
ልጄ፣ መጀመሪያ እናረጋጋለን። ከዛ በረጋ መንፈስ እንጠይቃለን። ምንም ችግር የለውም።
በረጋ መንፈስ ነው ያልከው አጎቴ? እስኪ አስበው እንጂ አማታችንን ተዋወቅን ስንል እህታችንን መንገዱን ጨርቅ ያርግልሽ እያልናት እንደሆነ አይታይም?
እኛ እንደ ትልቅነታችን ይህን ወስኑ አንልም ልጄ፣ አይደል እንዴ? የሚቻል ከሆነ እንደምንም አንድ ላይ እናወራለን።
እባክህ የምትለውን ነገር አስበው እንጂ አጎቴ። ይህን ነገር ለእኔ ተወው። እኔ ላናግራቸው እችላለሁ። የሆነ ነገር ልክ አይደለም። አንተ ፊት እንደዛ አድርገው አዋረዱ። ጉልሱም ጋር ደውይ።
ምን ነው የረሳሁልህ ይመስልሃል? ከገዛ ሚስት ገንዘብ ሰርቀሃል እኮ። ከዛ ደግሞ ምንም ባላደረኩት ሚስት ላይ ሌባ ትላለህ አይደል? አንተ የለየልህ ፈጣጣ ነህ መህመት።
ማታ ፊት ለፊቱ አልሰረኩም አትይም? ሰውየው ሰርቃለች አለ እኮ።
አንተን ማመኔ በጣም እየጎዳኝ ነው መህመት፣ ታውቃለህ? አንተን በጣም ማመኔ እየጎዳኝ ነው ታውቃለህ? ልጅቷ ሌላ ቤት ነው ያለችው። ስለዚህ ለማንም መንገር አልቻለችም። ለእኔ ብቻ ነው መንገር የቻለችው። ልረዳት ፈልጌ ነበር።
የኔ ውድ አትጠብቀኝ፣ ወሬያችን ላይ ያልቅ ይችላል። ትልቅ ጭቅጭቅ ነው የሚፈጠረው።
እሺ፣ እዚህ እሆናለሁ።
አባዬ አንተ ጋር እየመጣሁ ነው።
አትምጪ ውዴ። አክስትሽ ጥሩ ሁኔታ ላይ አይደለችም። በመህመትና በአኪፋ ምክንያት ከፍቷታል።
ሰይድ።
ትናንትና ከሆነው ነገር በኋላ አርፋ ትቀመጣለች አባዬ።
ሰየርን ተያት በይ ውዴ። ጉልሱምንም አናግረትና ከዛ በኋላ በሕጉ መሰረት ተነጋግረን ፍቺ ታደርጋለች። እሺ ውዴ።
የሆነ ነገር ለማለት ፈልጌ ነበር፣ ግን ስለ አንቺ ምንም ነገር ለማለት ቃላቶች አጠሩኝ።
በቃ አርፈህ ተኛ።
ሰኒም
ምንም ነገር እንዳትል፣ ዝም ብለህ ተኛና ተዝናና።
ሰኒም ቤት ነች?
አይ፣ እኔ ስነሳ እቤት አልነበረች፣ ወጥታ ነው የሚሆነው። ምን ተፈጠረ?
አይ ምንም አልተፈጠረም። አመሰግናለሁ።
ካንሱ ምን ተፈጠረ?
ወይዘሮ ሰኒም አለች ብሎ ጠየቀ። እባክሽ በህልሟ አይቷት ነው የሚሆነው።
ስብሰባው ሊቆይ ይችላል። ስለዚህ ስትወጪ ደውይልኝ።
ስለዚህ ይህ ስራ ጊዜ መውሰድ ጀመረ።
ፈሪያ ለትንሽ ጊዜ ብቻ ነው። በዛ ላይ ደግሞ አሁን ወደ ራስሽ ለመመለስ እየሞከርሽ ነው።
አንተ
ቡድኑ ምን መሰለሽ፣ ከመህመት ጀምሮ እስከ አቶ ሸን ድረስ አንድ ቡድን ነን።
በቃሽ፣ እንገናኛለን። እሺ።
ይህ ሀገር በጣም ገርሞኛል። እህታችን ስላገባች እኛ ደስ ብሎን ስንረጋጋ ባለቤቷ ሊያባርራት እየሞከረ ነው። አሁን ይህንን ትዳር ነው የምንለው? ትዳር ነው? አሻንጉሊት አይደለችም። ይሄ እንዴት ነው የሚታየው? ይሄ ቤተሰባችን ውስጥ ሆኖ ያውቃል? ምንድን ነው ዝም የምትሉት? መልሱልኝ እንጂ።
እውነት ነው ልጄ፣ እንደዚህ አይነት ነገር ሆነ አያውቅም። ግን ሁኔታዎች እንደዚህ መሆን አለባቸው ብሎ ከወሰነ እንግዲህ።
መወሰን ምናምን እንደዛ አይነት ነገር የለም። ልጅቷን የት ነው ያገኛት? ከገበያ ነው ወይስ ከግሮሰሪ? ይሄ ቤታችን ውስጥ ታይቶ ያውቃል? እኛ ትልቅ ቤተሰብ ነን ብለው እሱ ያውቃል? እሺ ሌላውን ተይው፣ ባህላችንን በደንብ አድርጎ ያውቃል?
ልጄ፣ እነዚህ ነገሮች በሙሉ ገና ከመጀመሪያው ነግሬያቸው ነበር። አንተስ ብትሆን ያልተናገርኩ ይመስልሃል እንዴ?
አጎቴ እንደ አባቴ አልሆነም ነበር? አንቺን እንዲወስዱሽ በሩን ከፍቶ ነበር እንዴ? እናም ሰዎቹ ከአንቺ ጋር ሰው እንዳልነበረ ገባቸው። በጣም ይገርማል። እኔ አለመኖሬ ነው። አሁን አገባሽና አባረረሽ። የማንም ወጠጤ መጫወቻ መሆን አልነበረብሽም።
አይ ወንድሜ፣ በእውነት እኔን ኮሬ ውጭ ብሎ አላባረረኝም። ማለቴ ለረጅም ጊዜ አንድ ላይ ነበርን እኮ።
አንቺ ድርሻሽን ትወጫለሽ፣ እሱም ድርሻውን ይወጣል። አንቺ ምንም ነገር ሳትፈቅጂ መፋታት የለም። አንቺ ወንድም አለሽ፣ ሰው የሌለሽ መስሎት ነው። ሽማግሌዎች ታዳምጫለሽ። መጀመሪያ ለሽማግሌዎች ሁሉንም ነገር ትናገሪያለሽ፣ እነሱን ታዳምጫቸዋለሽ። በራስሽ መወሰን አትችይም።
አዎ ውዴ፣ ወንድም አኪፍ ከኛ ጋር እዚህ እያለ መፋታት እንደዚህ ቀላል አይሆንም። እሺ።
ባለቤትሽ እዚህ መጣና በስነ ስርዓት እኔ አናግረዋለሁ። እምቢ የሚል ከሆነ ግን አሳየዋለሁ።
አዎ ወንድሜ አናግረው። ግን አሁን ከኮራይ ጋር ውሳኔ ላይ ደርሰናል። ማለት ኮራይን ደግሞ በደንብ እኔ የማውቀው ከውሳኔ አያወላውልም።
አዎ ልጄ ይቅርብ።
ሁሉም ደፋር ለውሳኔ ይከፍላል ሲባል አልሰማችሁም?
ስሚኝ ካንሱ፣ ከዚህ በፊት በቀጥታ ተናግሬ አላውቅም፣ ግን ከዚህ በኋላ አላስችለኝም። ሁሉም ነገር ግልጽ ነው። ወይዘሮ ሰኒም የሆነ ነገር እያደረገች ነው።
ውይ ላራ፣ በቃ ሰኔ ምን ትያትና ስለሌላ ነገር እናውራ። በቃ ተረጂ ላራ።
ይሄ ነው እኔን የሚያናድደኝ። በቀጥታ ነው የምናገረው ካንሱ። ወይዘሮ ሰኒም ለአንቺ መድኃኒቶችሽን አልሰጠችሽም። ምንም ብትይ ይሄንን ነገር እናውቃለን። አንቺ የእሷን እርምጃዎች እንጂ ይህንን መከታተል የለብሽም።
ግን አላደርገውም፣ ወደፊትም አላደርገውም። ላራ፣ ከዚህ በኋላ በወይዘሮ ሰኔ ምክንያት ራሴን በስራ የማጥመድ ሀሳብ የለኝም። እላይ ቤትም ትሁን እታች ቤት እኔን አያገባኝም።
አንቺ በጣም ፈርተሻል አይደል? እስኪ ንገረኝ፣ እንዴት ነው ያስፈራራችሽ?
ስሚ ላራ፣ እኔን አትረጅኝም። እናት አለሽ፣ እናም ልታየው ባትፈልጊም አባት አለሽ። ጥሩ የሆኑም ጓደኞች አሉሽ፣ ቤተሰብም አለሽ ላራ። እኔ ግን ከዚች ማትታመን ሴት ውጪ ምንም ነገር የለኝም።
ይህንን በውስኪ እንጂ በቮድካ እንስራው።
ኢሚር፣ ኤስን አይተሃታል?
ከአንተ ጋር መስላኝ ነበር።
አዎ፣ በዚህ ሰዓት ከኔ ጋር መሆን ነበረባት። በዛ ላይ ደግሞ የጋዜጣዊ መግለጫውን ልታዘጋጅ ነበር። ከአንድ ሰዓት በፊት እዚህ መሆን ነበረባት። እንዳትደውልላት፣ ስልኳ ጠፍቷል።
የሆነ ችግር መኖር አለበት።
ምክንያቱም የሳታረፍ
ያ ባለጌ ነው ብለህ ነው? ምን ታስባለህ? ፖሊስ እንጥራ እንዴ?
እኔ ልሄድ ነው፣ አሳውቃለሁ። እሺ፣ መኪናን ከዚህ መውሰድ እችላለሁ?
መመት የኤስን ቤት ታውቀዋለህ አይደል?
አዎ፣ በደንብ አውቀዋለሁ። የት እንደሆነ ንገረኝ።
ምን ተፈጠረ?
ንገረኝ፣ እዛ መሄድ አለብኝ።
ከአንተ ጋር እመጣለሁ። መመት ማታ ላይ ሄደህ ነበር እንዴ?
ምን ለማለት ፈልገህ ነው? አሁን ይህን ማስረዳት አልችልም። አንድ ነገር ሳትሆን ቶሎ እንሂድ። እሺ እንሂድ።
አዎ፣ በስምምነት ነው የምንፋታው። እኔ ተናግሬያለሁ። ጉልሱም ወደ አንቺ ትመጣለች። ከፈለግሽ እኔም እችላለሁ። እኔ እንዳልኩት ግን ምንም ክፍያ አይኖርም። እሱ እንዳትረሳ። በጣም አመሰግናለሁ።
ዛሬ አልተገናኘንም።
ልንገናኝ ነበር።
አለማወቅህን እንኳን መቋቋም አልቻልክም። ይቺ የክፍለ ሀገር ልጅ አንተን ኪሷ ውስጥ እንዳደረገች እንኳን አልገባህም።
ድድብና ለእኔ አዲስ ነገር አይደለም።
የሚያሳዝነው ምንም እየገባክ አይደለም። ይሄ ሁሉ ነገር የወደፊት እጣ ፈንታ ነው ማለት ነው ኩራይ። ግን አንተ አየኸው አይደል? እስኪ ንገረኝ፣ እንደምትፋታ ንገረኝ።
እኔ እፋታለሁ፣ ግን ይሄ ከአንቺ ጋር ምንም አይገናኝም።
ወደ አንተ ተመለስኩ። ድብቅ የሆነውን ትዳርን እንኳን ተቀብዬ ነበር። ከእሷ ጋር እንደተጋባ እንኳን ችላ ብዬ ነበር። ግን አንተ ምንድን ያደረግከው? ምንድን ያደረግከው? ይቺ የምታሳዝነው ባለቤትህ ብቻዋን ቤት ፈርታ ተቀምጣለች እና ከአሁን በኋላ ብቻዋን መሆን አትችልም። አየህ፣ አንተ ወደ እሷ ሄድክ። ወጥመድ ነው።
እኔ ወጥመድሽ ውስጥ ስላልገባኝ ፈራሽ አይደል?
ስማ፣ በማይረባ ሰው ስለተታለልክ እኔ ላይ አትናደድ።
ገና ያኔ ድሮ በአንቺ ስታለል እንኳን ልበቀልሽ አስቤ አላውቅም።
በጣም አዋቂ ሰው ነህ።
እሱን አውቃለሁ። አመሰግናለሁ።
ለመሄድ አሁን የሱ ተራ ነው።
ኢሚር፣
ኤስ ቤት ነሽ ያለሽው? እኛ ታች ነን። በሩን ክፈችው።
ኢሚር ከዚህ ዞር በል።
ምን ማለት ነው ዞር በል?
እኔ እዚህ መሆን እፈልጋለሁ ማለት ነው፣ ብቻዬን። እባክህ።
አንቺ እዚህ መጥተሽ እስከምንነጋገር ድረስ እኔ የትም ቦታ አልሄድም።
የሌለ ነገር ነው የምታወራው።
አቶ ሪሻ ክለብ ውስጥ እየጠበቀ ነው። የጋዜጠኞቹ መግለጫ ለእኛ ትልቅ ቦታ ነው ያለው።
እየቀለድሽ ነው እንዴ?
እየቀለድኩ አይደለም ኢሚር፣ ዞር በል አሁን።
ኤስ እኔ እኮ ነኝ። እንደዚህ መሆንሽን አላምንም።
ኢሚር፣ እኔ ምንም የማውቀው ነገር የለም፣ ግን በጣም ይገርማል።
ይህ ሰውዬ ከእሷ ጋር እየለፋ ነው፣ ከእኔም ጋር። ኤስ ለምን ወደ ስራ እንዳልተመለሰች እስካውቅ ድረስ የትም አልሄድም። ከፈለክ መሄድ ትችላለህ።
ምን መሰለህ፣
ኢሚር በጣም ይቅርታ፣ እባክህ ሂድ።
ምንድን ነው ነገሩ?
ምንም፣ አሁን መስራት ፍላጎቱ የለኝም።
የሆነ ነገር እየደበቅሽ ነው?
አይደለም፣ ምንም አልደበቅኩም።
ያ ሰውዬ ምንድን ነው ያደረገሽ?
ይሄ አንተ ጉዳይ አይደለም ኢሚር።
ለፖሊስ ታመለክቻለሽ። ገባሽ?
አይሆንም ኢሚር።
እሺ፣ የት ነው የምትሄደው? ኤሚር የት ነው የምትሄደው?
ምንድን ነው የምታየው? የሆነ ነገር አድርግ እንጂ።
ምን ላድርግ?
አሪ ሆይ
የያቡዝን አድራሻ ማወቅ እፈልጋለሁ።
ዛሬ ማታ በጣም ፈጣን ይሆናል አቶ ኡናል። ይህንን ማወቅ አለብን።
ያቡዝ ስማኝ፣ አደራ ስምምነታችንን እንዳትረሳ። ክለቡ ላይ ነው ጫና ማድረግ ያለብህ እንጂ ልጅ ላይ።
አላውቅም፣ ግን ነገሮች ሊቀየሩ ይችላሉ። ያለውን ነገር እነግርሃለሁ።
ያቡዝ ስማ፣ ምንም ብታደርግ እኔ ምንም ነገር አላውቅም።
እንደዛ ከሆነ ላስረዳ። አሪፍ ነው የሚሆነው።
ኮሪ አንቺን ባያናግርሽም ሁለታችሁም የፍቺ ምን ማለት እንደሆነ ታውቃላችሁ አይደል እንዴ?
እኔ እንጃ ፈሪሃ፣ ግን የሚገርመው ነገር እስከ ዛሬ ድረስ እኔ እንደዚህ አስቤ አላውቅም።
ከአቶ ሌቫንት ጋር ስለምትቃረኝ ይሆናል እንደዚህ የሚሰማሽ። ኮሪ ዛሬ ሊፋታ ነው። አንድ የሆነ አንቺ ተራ ነው። እሱ ይህንን ጨዋታ እንዴት አንቺ እርምጃ መውሰድ አለብሽ። ጥንካሬሽን ማሳየት አለብሽ።
ከኤሚር ጋር ምን ተፈጠረ? እኔ እየነገርኩሽ አይደል?
እኛ ተራችንን ሞክረናል። ታዲያ ለምንድን ነው አንዴ ሁልጊዜ እሱ ክለብ ሲሆን ደስ የማይለኝ?
አሁንም እዛ ነው ያለው?
አዎ ስብሰባ አላቸው።
ከኤስ ጋር ነው?
ስሚ፣ የእኔ ችግር ኤስ አይደለችም። ማለት ኤስ ብቻ አይደለችም። እኔ ምንም ትምህርት የለኝም። ስራ መፈለግ አለብኝ። ግን ሁሌም ኤሚር ምን እንደሚያደርግ አስባለሁ። ምንም ነገር ማድረግ አልፈልግም።
እሺ፣ surprise እናደርገዋለን። ምንም ነገር ማድረግ የምትፈልጊ ከሆነ አንቺ ማድረግ ያለብሽ surprise ብቻ ነው። ነይ ተነሺ፣ እስቲ ወደ ክለብ በቀን እንሂድ።
አይ አንዴ
ኡፍ፣ ተነሺ ፈሪሃ፣ ተነሺ።
እይ አንተ ትልቅ ትርፍ ለማግኘት እየሞከርክ ነው ያለው።
ከእኔ ጋር እጅ የተጨባበጥከው ለማይረባ ትንሽ ጨዋታ ነው አቶ ኡናል።
ስማኝ ያቡዝ፣ አሁን አንተ የምትናገረው ኤሚር ያቡዝ፣
ነው እንዴ? የማይሆን ነገር አትናገር። ይህንን ልሰማህ አልችልም። ወይስ ነገሩን ወደ አንተ ያመጣዋል?
ለአንተ ሳልነግርህ ማድረግ እችላለሁ። ሆናል።
እጄን የጨበጠ ሰውን ዞር ሲል መጥፎ ነገር አያደርግበትም። እኔን ስታስብ ይህን ምሽት አስታውስ።
ተይ አንዴ እባክሽን፣ እዛ መሄድ አልፈልግም።
አንቺ የኤሚር ባለቤት ነሽ። እሱ የሚሰራበት ቦታ በፈለግሽበት ሰዓት መሄድ ትችያለሽ። ይሄ አንቺን መጥፎ ሰው አያስብልሽም። ስለዚህ አታስቢ እሺ። እና እኔ ባለሁበት ደግሞ አንቺ መጨነቃችን።
ስለዚህ ለእኔ ጥቅም ኤሚር እናየዋለን ማለት ነው። እንደዛ ነው እያልሽ ያለሽው?
አዎ።
አቶ ያቡዝ እዚህ የለም።
ለምን እያመለጠ ነው?
ስማ፣ ችግር አትፍጠር። እዚህ አይደለም ብለናል።
1 ለ3። በጣም ጥሩ።
እኛ ምንም ችግር አንፈልግም።
እኔ እገባለሁ። ከፈለክ ፖሊስ ጥራ።
አቶ ያቡዝ ውስጥ ገብቷል። እንዳልከው አላስቆምም።
በጣም ጥሩ። በእኔ በኩል ግባ።
ጌታዬ፣ ጌታዬ፣ አንድ ደቂቃ። ክፍሉ ባዶ ነው። ክፍሉ ባዶ ነው እያልኩ እኮ ነው።
ያፉዝ የት ነው? ሂጂና አለቃሽን ጥሪው። ካለበለዚያ እያንዳንዱን ክፍል አስሼ አገኘዋለሁ።
እባክህን ችግር አትፍጠር። አቶ ያፉዝ እዚህ የለም። ካለበለዚያ ፖሊስ ነው የምጠራው እና ተጨማሪ ችግር።
አንቺ ፖሊስ ከጠራሽ አለቃሽ የበለጠ ችግር ውስጥ ነው የሚገባው። ደውለሽ ፖሊስ ጥሪ፣ አለበለዚያ ያፉዝ ጋር ደውይ። አሁኑን እንዲያናግረኝ አድርጊ።
አቶ ያፉዝ።
ስጭኝ። ያፉዝ፣ ከኔ ጋር አውርተህ ኤስን ያደረካትን ነገር ታስረዳኛለህ።
አስረዳሃለሁ። እንደ ሕፃን ልጅ አንተ ጋር መታቃጠረው ይቻላል። ችግር የለውም፣ እፈታዋለሁ።
እና ወዴት ነው የምታመልጠው? የሂሳብ ሰራተኛ ጋር ትደውላለህ። ከዛ በኋላ ነው ያገኛለሁ።
እኔ ስፈልግህ ብቻ ነው የማገኘህ ኤሚር። ግን አንተን ያለሁበትን ቦታ እያሰብክ መፈለግ አትችልም። ቆይ እኔ የምልህ ለምን ላታገኘኝ ትለፋለህ?
ፈሪ ነህ። እንደዛ ልትደበቅ ነው?
አዎ ልክ ነህ። እኔ የተደበቅኩበት አንተን አላገኘህም ብዬ ቃል ስለገባሁ ነው። ለምን እንደሆነ ገምት።
ኤስ ምንም አይነት ጥል እንደማትፈልግ ታውቃለህ።
ወደ ፖሊስ እንደማትሄድ ታውቃለህ። ስለዚህ ረጋ በል። ግን አሁን እዚህ ነኝ። አሁን አንተን ለማስቸገር ነው እዚህ ያለሁት።
ልዩ የሆነ ኮክቴል አለን። እስኪ ሞክሪው፣ ቀላል ነው።
አይ አመሰግናለሁ። ቡና ብጠጣ ይሻላል።
ኢሚር መቼ ነው የሚመጣው?
ለትንሽ ቢዝነስ ውጪ ነው ያለው። ተመልሶ ይመጣል። ተዝናኚ። ከጥቂት ደቂቃዎች በኋላ እመጣለሁ።
መህመት በጧት እንደሚመጣ ነው የነገረኝ። ግን
አሁን ግን የድሮ ፍቅረኛሞቾች ናቸው።
እኔ ምንም አልገባኝም።
ወይ ሌላ ነገር እናውራ። አሁን ይመጣል።
ወይኔ በጣም ይታያል እንዴ? ይኸው እስኪ በደንብ ሸፍኜዋለሁ።
አዎ፣ ማለቴ መጀመሪያ እንዳየነው አይደለም።
እኔ ኤሚርን እጠብቀዋለሁ። በእኔ ተጨንቀሃል አይደል?
አይ ለምን እጨነቃለሁ?
ማለቴ ያው እኔ ለእህትህ አደጋ ነኝ፣ የባለቤቷ የድሮ ፍቅረኛ እና አሁን ደግሞ ስሙ ሰውነቴ ላይ አለ።
ስሚ፣ ማን እንደሆንሽ አላውቅም። የእሱ ስም የአንቺ ሰውነት ላይ ስላለ የአንቺ ችግር እንጂ የኔ አይደለም። ግን ይኸውልሽ እህቴን ካሳዘንሻት እኔን ነው የምታስከፊኝ።
ደውለሽ እንዲያመልጥ ነግረሽዋል አይደል?
እያደረግን ያለነው ነገር የሌለ ነገር ነው።
ለምን አንቺ ደውለሽ እኔ እሱ ጋር እንድደውል ስላላደረግሽ?
አንዴ እንሂድ። እኔ እንደዚህ አይነት ሰው አይደለሁም። እባክሽ እንሂድ።
እሺ።
ሴቶቹን ላለማስደንገጥ እኔ ፊቴን የሆነ ነገር ልቀባ። በጣም ይቅርታ እንዲመጣሁ።
ምንድን ነው የሆነችው?
መጥፎ ሰውዬ ንዴቱን ለማውጣት የሚችለውን በሙሉ እያደረገ ነው።
መጥፎ ሰውዬ።
ያ ሰውዬ በፍጥነት መቀጣት አለበት።
ለእኔ surprise አዘጋጅተሽልኝ ነው?
አዎ፣ ፈሪያን አሳመንኳትና አንተን surprise ለማድረግ መጣን።
ትሰማኛለህ ኤሚር? ይሄ አንተ ስራ አይደለም፣ የፖሊስ ስራ ነው።
እሱ እንዲቀጣ እኔ የምችለውን በሙሉ እያደረግኩ ነው። አትጨነቂ። ነይ የሆነ ነገር ጠጣ።
ኢሚር ኤስን አገኘሃት?
እሷ እዚህ ነች።
በስተመጨረሻ በቃ እኔ ልሂድ። በኋላ እንገናኛለን።
ፈሪያ ለትንሽ ጊዜ ብንቀመጥ ይሻላል።
አይ እኔ ወደ ትምህርት ቤት ብሄድ ይሻላል።
እናውራ።
ከፈለገች አንዴ መቆየት ትችላለች።
እሺ፣ በኋላ መሸት ሲል
ጠዋት ኤሚር ረሳኸው መሰለኝ። ጠዋት ላይ ቤት ትመጣለህ።
እሺ፣ እንግዲህ ጠዋት ላይ ቁርስ አዘጋጂ።
አትመጭም?
እመጣለሁ።
ጀግንነት የራሱ ዋጋ አለው አይደል ኤሚር?
አንድ ጊዜ መኪናውን መውሰድ እችላለሁ? ፈሪያ፣ ንዴትሽ ፍቅርሽን አይጨርስም።
ምን?
ፍቅር ማለት በትንሽ ነገር የሚጨቃጨቁ ፍቅረኛማቾች በአንድ ጊዜ ሊጣሉ ይችላሉ። ግን ይሄ ማለት አይዋደዱም ማለት አይደለም።
ጥሩ ነገር እንዲሰማኝ ነው እንደዚህ የምትይኝ?
አይደለም ፈሪያ፣ ኢሚር በጣም እንደሚወድሽ ታውቂያለሽ። እየተናደድሽ እንደሆነ ያውቃል። ስለዚህ ዘና በይ።
እሺ አንዴ እኔ ማባበል አያስፈልግሽ፣ ምክንያቱም ደህና ነኝ።
ኢሚር ብቻውን አልሄድም። ከእሱ ጋር ሄጄ ነበር።
ተው በቃ። እኔ ስለ ቤት ማወቅ እፈልጋለሁ። ሳይር እንዴት ነች?
ሳይር የማየውን ነገር ነው ያደረገችው። ያው አይተሻል፣ በጉልሱም ትዳር ላይ ፊልም ላይ ያየችውን ዘዴ ሞክራ ስህተት ሰራች።
እሺ ቀላል ሊሆን ይችላል።
መንታሽ እንደሚገባው ለአንቺ እየሰራ ነው። አሁን ጥሩ እየሆነ ነው።
በእኔ ምክንያት ከሚስት ጋር ችግር ስለተፈጠረ በጣም አዝናለሁ።
እኔም እያዘንኩ ነው፣ ግን ፈሪያ ልክ ነች እና ምንም የማደርገው ነገር የለም።
አዎ እኔን ከማገዝ ውጭ ሌላ ምንም አታደርግም። ልክ ነህ።
ኤስ ፈሪያ እኔን በደንብ ታውቀኛለች። ከምንም ነገር በላይ ለምን እንደማግዝሽ ታውቃለች። እኔ እሷን ለማሳመን ማድረግ ያለብኝ ነገር ቢኖር ራሴን ችግር ውስጥ ሳላስገባ ከዛ ሰውዬ እንድትገላገይ ማድረግ ነው።
ይሄ ግን ፍራቻ ብቻ ነው ኤሚር። ፈሪሃ በእኔ ጭራሽ አልቀናችም። እርግጠኛ ነህ?
እኛ አብረን ለመሆን ምን ያህል እንደለፋን አታውቂም። አብረን ለመሆን ያደረግነውን አታውቂም። እውነቴን ነው፣ ብዙ ነገር ሆነናል። ትንሽ እንኳን ብታውቂ በዚህ ሰዓት መቅናት ለእኛ ምን ማለት እንደሆነ ይገባሻል።
እውነትህን ከሆነ በጣም ይገርማል። ስለዚህ ከድሮ ፍቅረኞች ሰውነታቸው ላይ ያንተ ስም ካለባቸው ሁሉ ለአንተ ፈሪያ ትልቅ ቦታ አላት እያልክ ነው።
ኤስ፣ እነዛን ጊዜያቶች እባክሽ ታያቸው፣ ለእኔ እንደ ጸጸት ናቸው። እኔን እና አንቺን ብቻ ካሰብሽ እሱ ያ ራሱ ለእኔ ቅጣት ነው።
አንተ ፖሊስ ጋር ደውይ ትለኛለህ፣ ግን እኔ አላደርገውም። ለፍራቻዬ ብዬ አላደርገውም። እኔ ገና 23 ዓመቴ ነው። ሰዎች የአፉሳ ካንታር ሴት ብለው እንዲጠሩኝ አልፈቅድም። ስለዚህ ሁሉም ነገር በድብቅ ቢሆን ይሻላል።
ንቅሳትሽን አላጠፋሽውም አይደል? ኤስ እይ፣ እኔ ሊገባኝ አልቻለም ነበር። ከዶክተሩ ጋር አሜሪካ ሄደሽ ከዛ ያቡዝን ተዋወቅሽ። የሚገርም ነገር ነው። የተዋወቅሽው ሰው ዶክተር ሆኖ ንቅሳትሽን አላጠፋም።
ምናልባት ምልክቱ ለሱ ምንም ማለት አልነበረም ማለት ነው። ብቻ የአቶ ኢሻን ደንበኞች መደንገጥ የለባቸውም። ስለዚህ አሁን ሜካፕ ማስተካከል አለብኝ።
እኔ አላምንም። እሷ ተሸንፋ ነበር። ይህንን ለመጀመሪያ ጊዜ ነው የሰማሁት።
አሁን ሴቶች በጣም ይገርማሉ አይደለ? አንዴ
ስለዚህ ለምንድን ነው ያልገረመኝ? ኤሚርን ያናደደው ሰውዬ ኤስን የሚያሸንፋት አይመስልሽም?
እሱ ግልጽ አይደለም። አሁን ያ ሰው ያደረገው ነገር ማጥፋት አንችልም።
እኔ ደንታ ለሌላት ሴት ምንም ሀዘኔታ የለኝም ፈሪያ። በዚህ ነገር ከተሰቃየች ለእሷ ትንሽ ክብር ይኖረኝ ይሆናል።
ይኸውልሽ፣ ሁሉም ሰው የተለየ መታገል መንገድ አለው እና ደግሞ ሁሉም መከበር አለበት። አሁን ያ ሰው ያደረገው ነገር ማጥፋት አንችልም።
እኔ ደንታ ለሌላት ሴት ምንም ሀዘኔታ የለኝም ፈሪያ። በዚህ ነገር ከተሰቃየች ለእሷ ትንሽ ክብር ይኖረኝ ይሆናል።
ይኸውልሽ፣ ሁሉም ሰው የተለየ የመታገል መንገድ አለው እና ደግሞ ሁሉም መከበር አለበት።
ሰላም እንደ የጽዳት መሳሪያስ?
ወይ ዛሬ በጣም ደስተኛ ነህ? አይ ለማጽዳት አይደለም፣ እንግዲህ ዛሬ ለማውራት ነው የመጣሁት።
እሺ ይቻላል። ሳክስፎን የተጫወትኩ ነበር።
ስለዚህ ደስተኛ የሆንከው በሳክስፎን ምክንያት ነዋ።
ደስ ብሎኛል። በምን ምክንያት እንደሆነ አላውቅም፣ ግን በጣም ደስተኛ ነኝ።
ለእኔም ንገረኝና ደስ ይበለኝ።
ላራ፣ ለምን እንደዚህ ማወቅ እንደፈለግሽ አልገባኝም፣ ግን ላንቺ ምንም ነገር ማስረዳት አያስፈልገኝም። ማለት የራሱ ገና በደንብ አልገባኝም።
ገና በጧት ወንድምህ ወይዘሮ ሰኒም ጋር ሄዶ ነበር። ለመሆኑ ከአንተ ደስታ ጋር ይገናኝ ይሆን?
አላውቅም። እሱን ወንድሜን ጠይቂው።
እሺ ብቻ እንገናኛለን።
ኤሚር፣ ጊዜ አለ?
አዎ መመት።
ምን ማለት እንዳለብኝ አላውቅም። ፈሪያ እንድታዝን አድርጋታል።
መመት አልገባኝም። በስርዓት አውራ። ምን ማለት ነው?
ስማ፣ ፈሪያን ማስቸገር አልቻልኩም። እንዳንተ ማስቸገር አልቻልኩም። አንተ በደንብ አትገናኝም እንኳን ወንድሜ ነህ እናም እንዋደዳለን፣ ግን ፍቅራችንን ማሳየት አልቻለም።
ፈሪያ የሆነ ነገር ብላለች እንዴ?
ፈሪያ አስቸጋሪ ነች። ኤሴም እንደዛው። ምንም ማውራት አያስፈልግም። ማለቴ እያየው ነው። ስማ፣ እኔ እናንተ ፊት ለፊት ነው የምንነጋገረው። በአንድ በኩል ሚስትህ፣ በሌላ በኩል ደግሞ የድሮ ፍቅረኛ። ይህ የማይሆን ነገር ነው። አይሆንም።
አትጨነቅ። ከዚህ በኋላ እህትን አላሳዝናትም። ፈሪያ፣
ኤሚር፣ ምን ተፈጠረ?
ባልሽ በጣም ስለናፈቀሽ አንቺን ለማየት መጣ።
እንዴት?
ነይ እንሂድ።
ስራስ?
ስራው መቆየት ይችላል። እንቸኩላለን። ቶሎ በይ እንጂ።
እሺ መጣሁ። የሆነ ነገር ልያዝ።
አይ ምንም አትያዥ፣ ችግር የለም። ሁለታችን ብቻ እንሂድ።
ሰላም ነው?
አዎ አቶ ያቡዝ ጨርሻለሁ።
ጥሩ። አሁን አንድ ስልክ መደወል አለብኝ።
የሆቴሉ እድሳት ሀሳብ ጥሩ አይደለም ብለህ ነግረኸኝ ነበር። አዎ ልክ ነህ፣ ጥሩ አይደለም። አንተም ልምድ አለ። ከዚህ በኋላ የምትለኝን አዳምጣለሁ። ኡናል፣ ሆቴሉ ግማሹ ባዶ ነው። ማንም ሰው ለእኔ ምንም ነገር መናገር አልፈለገም። ለመጀመሪያ ጊዜ ነው እንደዚህ አይነት ነገር የሆነው። ምን ነው ስልክ እየጠበክ ነው እንዴ?
አይ፣ ስንት ሰዓት እንደሆነ ለማወቅ ፈልጌ ነው።
አይኖች ስልክ ላይ ናቸው። ያዳመጥከኝ መስሎኝ ነበር። ኡናል፣ ስለ ሆቴሉ ጉዳይ እርዳታ ያስፈልገኛል። አሁን ነገሮች ጥሩ አይመስሉኝም።
አትጨነቂ ሰኒም። ድንጋጤ ነገሮችን ያባብሳል። ትንሽ ችግር ማለት ያለሽን ሁሉ ታጫለሽ ማለት አይደለም። እሺ እ? ተረጋጊ። ይህ እድሳት ይለቅና አሁን አስፈላጊ ከሆነ ይህንን ወቅት መጥፎ ብለን ማለፍ እንችላለን። እሺ።
አንድ ወቅት ላይ ብቻ ብንወድቅ ሆናል። እኔ ደስተኛ ነኝ። ብቻ አሁን ልሂድ። የምትጠብቀው ስልክ ይጠራል ብዬ አምናለሁ። ኡናል፣ አንተ ታግዘኛለህ አይደል?
ምንድን ነው ነገሩ?
ሙዚቃውን አቁሙት። ከጀርባ ጀምራችሁ ሁሉንም ቦታ ፈትሹት በደንብ፣ አንድ ቦታ እንዳይቀር። አንተ በዛ ጋር ሂድ።
ሰላም።
ሰላም።
ምን ተፈጥሮ ነው ወንድሜ?
ፍተሻ ልናደርግ ነው።
ሰላም ነው አለቃ። ምን ተፈጠረ?
በጥቆማ ነው እዚህ የመጣ ነው።
ቆይ ምን ማለት ነው? እንዴት?
ምን ማለት ነው?
አሁን ቦታውን እየፈተሽን ነው። ስለዚህ ተረጋጉ። አያችሁት?
ምንድን ነው?
ሰላም አንዴ።
ወይ ይሄ ጥሩ አጀማመር አይደለም። ፈራህ እንዴ?
አሁን ለዚህ ፍላጎት የለኝም።
በጣም ያሳዝናል። ፈሪያ ጋር መጥቼ ነበር። ቤት ሳጣት አንተ ጋር መስላኝ ነው የሄድኩት።
እዚህ አይደለችም። አሁን ለዚህ ፍላጎት የለኝም።
በጣም ያሳዝናል። ፈሪያ ጋር መጥቼ ነበር። ቤት ሳጣት አንተ ጋር መስላኝ ነው የሄድኩት።
እዚህ አይደለችም። ምን ማድረግ እንዳለብኝ አላውቅም።
ከጠበኩት የሚያንስ ነው እያልከኝ ነው ያለው?
ፈጣሪ ራሱ ይቀጣሻል።
ቡላንት ስለኔ አማረረ እንዴ?
እሱ ትንሽ ልጅ ነው። እሱ ያለው ችግር ከእኔ ጋር ነው እና በመጥፎ መንገድ ነው የምትጠቀሚበት። ይህንን ታውቂያለሽ።
ባለፈው ጊዜ ሳየው ደስተኛ ነበር።
ስሚኝ፣ በምትሰሪው ስራ አንድ ቀን ትቀጫለሽ። የአንቺ ፍላጎትና ንዴት ደግሞ ምንም መጠን የለውም። አንቺ ታበዣዋለሽ ሰኒም።
እኔ እንዴት? እኔ ነኝ የማበዛው አይደል ሌቫንት? አንተ ነህ ለእኔ ጀርባህን የሰጠኸኝ አታስታውስም?
እኔ እንደዚህ እንድታደርጊ አልፈቅድልሽም። ከዚህ በኋላ ወንድሜም ቡለንትን እንደዚህ እንድትጠቀሚበት አልፈቅድልሽም።
ቡላንት የፈለግኩትን እንዲያደርግ ማድረግ እችላለሁ። ሌቫንት አትርሳ እሺ። እኔ ከፈለግኩ በዓለም አንደኛ ደስተኛ ላደርገው እችላለሁ። ደግሞ ሌቫንት፣ ያቺ ፍቅረኛክ የፈለግከው የምታደርግላት ከሆነ አረቃ። እሱ ብቻ ነው ሁለታችንን የሚያስማማን። ከዛ እኔም ቡላንትን አልጎዳውም ማለት ነው። እሺ።
እና ከኔ ጋር መጣላት ፈልገሻል?
ስማ አለቃ፣ ይሄ ሊሆን አይችልም። እኔን ታውቀኛለህ። እዚህ ስራ ላይ ለብዙ ዓመታት ቆይቻለሁ። እንዴት እንደዚህ አይነት ነገር አደርጋለሁ?
ነገሮችን አታካብድ አለቃ። ይህንን ፖሊስ ጣቢያ አስረዳ። አንቺም እመቤት።
ኤሚር ሳላፎግሉን ቤት ውስጥ ማግኘት አልቻሉም።
ኤሚር ሳራፎግሉ አሁንም የክለቡ ማናጀር ነው።
አዎ፣ ግን 2 ቀን እረፍት ወስዷል።
የሚገርም አጋጣሚ ነው።
የምን አጋጣሚ ነው ጌታዬ? እረፍት ላይ ነው።
ኤሚር ሳራፎግሉን እንደምንፈልገው እንደምንም አግኝተሽ አሳውቂ።
ምን አይነት ጉድ ነው ባካችሁ!
ሁለቱንም ውሰዷቸው።
7518 ጣቢያ 7518 ኤሚር ሳራፎግሉን ፈልጉት።
የፈጣሪ
ደግመዋለሁ።
ምን እየሆነ ነው? ይገርማል። የምር እየሄድን ነው። መንገድ ላይ ነን።
አሁንም የት እንደምንሄድ አልጠየቅሽም።
ምክንያቱም ከአንተ ጋር ስለሆንኩ የትም ብሄድ ምንም ለውጥ የለውም። ወይም ደግሞ ከአንተ ጋር ሁሉም ቦታ መሄድ እችላለሁ።
የትኛው ነው?
ሁለቱም።
የፖሊስ ፍተሻ አለ። ሰላም።
መንጃ ፈቃድና ኢንሹራንስ ማስረጃ እባክህ።
እሺ፣ ይኸው።
ስልክም ምንም አልያዝኩም።
ከአሁን በኋላ ተቀይረናል እና ማንንም ሰው ወደ ህይወታችን አናመጣም።
ልክ ነኝ እኔ ውድ።
ከመኪናው ውስጥ ውጣ
ምን ማለት ነው? ከመኪና ውስጥ ውጣ።
እባክህ።
ኢሚር ምንድን ነው?
ምንድን ነው ችግሩ አለቃ?
ከኛ ጋር ወደ ፖሊስ ጣቢያ መሄድ አለብህ። ኤሚር ሰረፉ፣
ምንድን ነው? ቆይ
በፖሊስ ትፈለጋለህ። ነገሮችን ባታካብድ ደስ ይለኛል። እባክህ ቶሎ ውጣ።
በፖሊስ ትፈለጋል እንዴ?
ምንድን ነው ችግሩ?
ለምርመራ ስለምትፈለግ ወደ ፖሊስ ጣቢያ ከኛ ጋር ትሄዳለህ።
አንድ ደቂቃ ብቻ ስጠኝ። ለምን እንደዚህ እንደሆነ ማወቅ ፈልጋለሁ።
በፖሊስ ለጥያቄ ትፈለጋለህ። አሁን እባክህ አታስቸግር።
ንገረን እንጂ ምን ሆነሃል? ለምንድን ነው የሚፈለገው?
ሁሉም ነገር ጣቢያ ስትደርሱ ይነገራቸዋል።
ቆይ ምንድን ነው? ለምን አትናገሩም?
መኪና ውስጥ ምንም ነገር የለም።
ምን ማለት ነው? ምንም ነገር የለም ማለት?
ወንድሜ ተረጋጋ፣ ተረጋጋ እባክህ፣ እባክህ ነገሮችን ራስህ ላይ አታባብስ።
እኔም አብሬያችሁ ልምጣ።
አይ እኛ በመኪናችን ልንወስድሽ አንችልም።
ኢሚር፣ እኔ እኮ መንዳት አልችልም። ምንድን ነው የማደርገው? እሺ
ፈሪያ፣ የሆነ ችግር ካለ ንገረኝ።
መኪናውን እሱ ይነዳልሻል።
보고 싶죠. 여러모로. 나 일 잘하는 남자입니다. 군인입니다. 휴가 중인 군인인데.
내가 댁한테 협조를 왜 해요? 군인인지 양아치인지 알게 뭐냐고.
이거 우리 신원 좀 확인해줘야겠다.
경찰에 신고하십시오. 탈영병입니다. 지금 신경질 내시는 거예요?
누가요?